ለሰርጉ ደግሞ በጣም ብዙ ወጪ ነበረ እንትን ያልነው፣ ያው ገንዘብ ገንዘብ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ያለውኝ ደህና ነኝ እኔ። እናንተም በያላችሁበት ሰላማችሁ ይብዛ ተመልካቾቼ። እንግዲህ የተንቢ ሁሉንም ነገር ተናግረዋለች ማለት ነው። በነገራችን ላይ የተንቢ እውነተኛ ነገር ነው የምትናገረው ማለት ነው እና እውነቱን ተናግራለች ማለት ነው። እንግዲህ የእውነት ነው የተለያየ። እኔ ግን በነገራችን ላይ እውነት አልመሰለኝም ነበር፣ ማለት ቀልድ ነበር የመሰለኝ። ሆነ አለ አይደለ በቃ እየሰሩ ነው ምናምን prank የሚባለው ነገር ያ ነበር የመሰለኝ ማለት ነው። ግን ያው የተንቢ ሁሉንም ነገር ተናግራለች። ተለያይተዋን ከዚህ በኋላ ሁለታቸው አይሰሩምም አብረውም አይሆኑም ብላለች። ሰው በተለያየ አጋጣሚ ይገናኛል፣ በተለያየ ምክንያት ደግሞ ይለያያል። ማለት የተዋደደ ሰውና የተፋቀረ ሰው እስከ መጨረሻው ድረስ አብሮ ይኖራል ማለት አይቻልም። የተለያዩ የሚለያዩበት ምክንያቶች አሉ። ዋነኛ ነገር ደግሞ የተዋደዱ ሰዎችን የተፋቀሩ ሰዎችን የሚለያያቸው ትልቁ ምክንያት ይመስለኛል አንድም ሃይማኖት ነው። እንግዲህ ሃይማኖታቸው በእርግጥ እነሱ አንድ ነው። ሃይማኖት የተዋደዱ የተፋቀሩ ሰዎችን ይለያያል። ምክንያቱም በሃይማኖት ቀልድ የለም ማለት ነው። ሁለቱም አንድ አይነት ሃይማኖት ሲኖራቸው ነው ቤታቸውም በረከት የሚኖረው ትዳራቸውም የሚደምቀው የሚበረክተው ማለት ነው። ስለዚህ አንደኛ ሃይማኖት ነው። ሁለተኛ ደግሞ እንግዲህ ያው ሞት ነው። የሰው ልጅ የተፋቀሩ ሰዎችን የሚለያየው ሞት ነው ማለት ነው። ስለዚህ ሁለተኛው ደግሞ ይሄ ነው ማለት ነው። ሶስተኛው እንግዲህ እንደኔ ደግሞ የሚመስለኝ ያው በተለያየ ሀገር ቢኖሩ እንኳን ፍቅርና መተማመን ካለ እውነተኛ ፍቅርን አይለያይም ማለት ነው። እንደኔ አመለካከት ደግሞ ሶስተኛው ምንድን ነው የሚሆነው? ዝምድና። ዝምድና የተዋደዱ ሰዎችን የተፋቀሩ ሰዎችን ያለያያል ማለት ነው። ምክንያቱም ዝምድና በእኛ ሀገር እጅግ በጣም የተከለከለና ኃጢአተኛ ነገር ነው። ራቅ ያለ ዘመድ ራሱ አይሆንም ማለት ነው። ስለዚህ በኢትዮጵያ እንደዚህ አይነት ባህል እንኳን በክርስትና በሙስሊሞችም አይፈቀድም። ወንድሟን ወይም ደግሞ ቀረብ ያለ ዘመዷን እንድታገባ ፍቃድ አይኖርም ማለት ነው። ስለዚህ እነዚህ ሶስት ወሳኝ ነገሮችን ሰውን የተዋደዱና የተፋቀሩ ሰዎችን ያለያያል ማለት ነው። ስለዚህ እኔ እንደኔ አመለካከት ግን እነሱን ሊለያያቸው የቻለው ምክንያት ትልቁ ምክንያት ምንድን ነው ብዬ የማስብ ዝምድና ነው ማለት ነው። እንግዲህ ማርቆስን ከፍቅረኛው ጋር የለያየው እንግዲህ ወይ ሽማግሌ ሲልክ ተጣርቶ ዘመድ ዝምድና ካላቸው መቼም ዝምድና አይሆንም፣ በምንም ታምር አይሆንም። ራቅ ያለ ዘመድ ራሱ ቢሆን በሃይማኖታችንም በኢትዮጵያ ባህላችንም እንደዚህ አይነት ነገር አይፈቀድም። ስለዚህ ይመስለኛል እንደኔ አጠራጣሪ እንደኔ አመለካከት እንደኔ ማለት ነው እነሱን የለያያቸው ነገር ቢኖር ዝምድና ነው። በቃ ሽማግሌ ሲልክ ሽማግሌ ሲጣራ የማን ዘር ነው ምንድነው የሚባለው ነገር ሲኖር ዝምድና ሊኖርባቸው ይችላል ማለት ነው። በዛ ምክንያት ነው እንጂ ምክንያቱም ከሀገር ልትወጣ ነው የሚባል comment ም የሚባል ቪዲዮም ሰምቻለሁ። ነገር ግን ከሀገር ብትወጣ ራሱ የእሱ ያላት ፍቅር ካለ ከሀገር መውጣት ምንም አያለያያቸውም። እውነተኛ ፍቅርን እንዳልኳቸው የሚለያየው ሞት፣ ሃይማኖት እና ዝምድና፣ እነዚህ ሶስት ነገሮችን ብቻ ነው የተዋደዱ ሰዎችና እውነተኛ ሰዎችን ሊለያያቸው የሚችለው እንጂ አገር ርቃ ስለሄደች ሊለያያቸው ወይም ደግሞ ለትምህርትም ለስራ የሚሆን በምንም ታምር ይሄ ሊለያያቸው አይችልም ማለት ነው። ብዙ ሰው comment ላይ እኔ ስላነበብኩ እሱ ላይ የእሱ ቪዲዮ ለቀቃቸው ቪዲዮ ላይ በቃ ከሀገር ልትወጣ ነው፣ አባቷ ከሀገር ሊልካት ነው ለትምህርት ምናምን ይባላል። ግን ይሄ ያበረታታን እንጂ አያለያያቸውም። ስለዚህ ትልቁና የሆነ ወሳኝ ነገር ብለን ነጥብ ላይ የምናደርገው ነገር ማርቆስን ከፍቅረኛው ጋር ያለያየው እንደኔ አመለካከት ዝምድና ሊሆን ይችላል ማለት ነው። የተንቢ እንግዲህ ተናግራለች። ሁሉንም ነገር መናገር አይጠበቅብንም። እንግዲህ ለመናገርም ፍላጎት ፈቃደኛ አይደለንም፣ አስፈላጊም ስላልሆነ አንነግራችሁም። እንግዲህ ግን እንደማይገናኙ እና አብረው እንደማይቀጥሉ ብቻ አሳውቀናል ብላ የተንቢ ተናግራለች ማለት ነው። እንግዲህ ማርቆስ የሚሆነት በጣም ነው ያሳዘነኝ። ሁለታቸውም ያሳዝናሉ በእውነት። ግን ደግሞ እግዚአብሔር የፈቀደው ነው የሚሆነው። የእውነት ማንም ሰው ያስበዋል። በእርግጥ እግዚአብሔር ካልፈቀደው ደግሞ ምንም ነገር ንቅንቅ አይልም። ማንኛውም ነገር የእግዚአብሔር ፍቃድ ያስፈልጋል ማለት ነው። እግዚአብሔር ሲጨመርበት፣ እግዚአብሔር ሲባርከው ነው ሁሉም ነገር የሚሆነው። እና ያው እግዚአብሔር ስላልፈቀደው እንግዲህ ተለያይተዋል። እሷም እንግዲህ መልካሙን ነገር ይግጠማት። ምስኪን በሆነ ጥሩ ልጅ ናት። እንግዲህ ሚዲያ ላይ እንደምናያት ከሆነ እሱም ጎበዝ ልጅ፣ ጥሩ ደረጃ የሚደርሱ አብረው ሰርተው የሚያድጉ ልጆች ነበሩ። እንግዲህ ደግሞ የተንቢ እሱ ጋር መጥታለች። የተንቢ በጣም ጀግና ልጅ ናት። ወንድሞቿን ያው ማርቆስ እንግዲህ የአክስቷ ልጅ ነው። እንግዲህ እሱን የተለያየ አደጋ የተለያየ ነገር እንዳይጎዳባት መጥታ ቤቱ እያጽናናቸው ነው ማለት ነው። በጣም ጎበዝና ጀግና ልጅ ናት። ለቤተሰቦቿ ያላት ፍቅር እውነት ልዩ ናት የተንቢ ማለት ነው። እና በእሷ ጥረት ነው እዚህ ደረጃ የደረሱት በዩቱብም እና ብቻ እንግዲህ ማርቆስ ምንም ማድረግ አይቻልም። እግዚአብሔር ደግሞ የተሻለችዋን መልካሟን ቅንዋን ልክ እንደዛች ጥሩዋን ልጅ ያጋጥምህ ለማለት ፈልጋለሁ ቤተሰቦቼ። በነገራችን ላይ ጉንፋን ይዞኛል እንግዲህ ማርሽ በሉኝ እና ደግሞ like አድርጉልኝ፣ በእውነት like አድርጉልኝ ቤተሰቦቼ፣ እኔንም አበረታቱኝ። እውነት like አድርጉልኝ ማለት ነው። እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። ቀጣይ ቪዲዮ እስከመጣ ድረስ ስለነበረን ቆይታ ከልብ አመሰግናለሁ። ሰላም ለሀገራችን። ቻው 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 ትላለህ።